የአማራን ሕዝብ የመኖር ህልውና ለመንጠቅ እየተተለተለ ወደ ግዛቱ የገባው የብርሃኑ ጁላ ጦር ወደ ማለቂያው ስለመቃረቡ እየተነገረ ነው። ጉልበቱን ተማምኖ የከረመው የአብይ አህመድ መራሽ ብልጽግናም የበለጠ ጭንቅ ውስጥ ገብቷልም ተብሏል። በአራቱም የአማራ ግዛቶች እየተካሄዱ ያሉ ውጊያዎች አሁንም እየቀጠሉ ሲሆን ከአማራ ሕዝብ ጋር የገጠመውን ጦርነት ማሸነፍ ህልሙ ብቻ የሆነበት ስርዓት የተረፈውን ቅሪት ኃይል ለመሰብሰብና ስምሪት ለመስጠት መቸገሩ ታውቋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቅ ብርጌድ በሁለተኛ ዓመት የምስረታ በዓሉ ተከታታይ የ4 ቀናት ድንቅ ውጊያዎች በማካሄድ የጀግንነት ስራውን ቀጥሏል። በዚህም አስደናቂ ጀብዶችን ፈጽሟል። ከግንባር መረጃውን ይዘነዋል። እንዲሁም የብርሃኑ ጁላ ሰራዊት ከሻምበልነት እስከ ተራ ሰራዊትነት በግፍ ፋኖን መቀላቀላቸውን አሁንም ቀጥለዋል። የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን መቀላቀሉም ተሰምተዋል። በሌላ በኩልም ከአማራ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሰጠ አስቸኳይ ማስጠንቀቂያ አለ፣ ትሰሙታላችሁ። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆነው። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወቅ ብርጌድ በሁለተኛ ዓመት የምስረታ በዓሉ ተከታታይ የ4 ቀናት ድንቅ ውጊያዎችን በማካሄድ የጀግንነት ስራውን ቀጥሏል። በወይበይኝ፣ በእንድሪያስ፣ በነጭ ውሃ፣ በቡቡሃ ድንጋይ፣ በብር አድማ፣ በሐሙስ ወንዝና በገበዝ ማርያም ተራራ አካባቢዎች ነበልባሉ ገረመው ወንዳወቅ ከቀን 20 እስከ 26 ድረስ የቀጠለ እልህ አስጨራሽ ውጊያ እያደረጉ ጀብድ እየፈጸሙ ይገኛል። የአማራው ቋሪት መሬት ለብልጽግና ሰራዊት የእሳት ረመጥ ሆኖበታል። ነበልባሎቹ የገረመው ወንዳወቅ ብርጌድ እየቀጠቀጡ ጉድጓድ እንደጠፋባት አይጥ ሰራዊቱን ሲያቅበዘብዙት ሰንብተዋል። በዚህ ውጊያ ሰራዊቱ 97 ሙትና 56 ጉዳት የደረሰበትን ታቅፎ በቋሪት ሸለቆዎች ተወሽቋል። በነበልባሎቹ ምት አንድ ዲሽቃ ከጥቅም ውጭ የሆነበትና ከፍተኛ ሽንፈት የተከናነበው ኃይል ንጹሐንን ገሏል። ገበሬዎችን በሞርተር ደብድቧል። የገበሬ ቤትን አቃጥሏል። ማህበረሰቡን ዘርፏል። ገረመው ወንዳወቅ፣ አረንዛው ዳሞትና የደጋ ዳሞት ብርጌድ ያገዛዙን ኃይል እንደ ኳስ እየተቀባበሉ ሲያንጠባጥቡት ሰንብተዋል። እንዲሁም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ግዙፉ የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ድል ቀንቶታል። በአረንዛው ዳሞት ብርጌድ ቀጠና ከአክሲዮን እስከ ክሊኒክ ክሊኒክ በተዘረጋ ሰፊ ግንባር በፍኖተ ዳሞት ሻለቃ፣ በቡሬ ዳሞት ሰፊ ሻለቃ፣ በአረንዛው ዳሞት ብርጌድ ወታደራዊ አዛዥ አስር አለቃ ደሴና ምክትል ዘመቻ መሪው አብርሃም እየተመራ ከፍተኛ ውጊያ ተደርጎ ሰራዊቱ ከፍተኛ ኪሳራ ደርሶበታል። ከፍተኛ የውጊያ ልምድ አላቸው በሚባል የሚተማመንባቸውና የሚመካባቸው በርካታ ቁጥር ያላቸው የብር ሸለቆ እጩ መኮንን ሰልጣኝ ከበርካታ የቡድን መሳሪያ ጋር ቢያሰልፍም ከጀግኖቹ የዳሞት እሳት ሊያመልጡ አልቻሉም። በዚህ ውጊያ 31 ያገዛዙ ሙት በአንድ አይሱዚ፣ በአንድ ካሶኒ፣ በአንድ ፓትሮል ጭኖ በርካታ ጉዳት የደረሰበትን ይዞ ተመልሷል ሲሉ የቡሬ ዳሞት ብርጌድ፣ የአረንዛው ዳሞት ብርጌድ የህዝብ ግንኙነት መምሪያ ኃላፊዎች ፋኖ ሀብታሙ ሁነኛውና ፋኖ ፍስሐ ደራው ናቸው። እንዲሁም ሁለት ከፍተኛ አመራር መኮንኖች መገደላቸውን ተሰምተዋል። በዕለተ ረቡዕ በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ተቋም በ3 በ4 ኪሎ ሜትር ርቀት ላይ የምትገኘዋን የፍኖተ ዳሞት ሻለቃ አባልና አመራር አባላትን ለማፈን የተንቀሳቀሰው በስርዓቱ የሚሰለጥኑ ከ3000 በላይ እጩ መኮንኖች ሰብስቦ የገባ ሲሆን በበረሃ መብረቆቹ የፍኖተ ዳሞት ሻለቃ አባሎች በብርጌድ ጦር አዛዥ አስር አለቃ ደሴ ዘሩ እንዲሁም በብርጌዱ ምክትል ዘመቻ አብርሃም በተመራ ጦር ከ40 በላይ በድን አይሱዙ አስጭኖ የወጣ ሲሆን ከ58 በላይ ጉዳት የደረሰበትን በኦራልና በቅጥቅጥ መኪና ማመላለሱን በራሳቸው ሰዎች ተሰምተዋል። በዚህም ከፍተኛ ኪሳራ ተከናንቦ በሄሊኮፕተር አካባቢውን ሲቃኝ ሰንብቷል ሲል የአረንዛው ዳሞት ብርጌድ ህዝብ ግንኙነት ፋኖ ፍስሐ ደራው ተናግረዋል። በሌላ በኩል ደግሞ የሻምበል አዛዡ ከነሙሉ አጃቢዎቹ ፋኖን መቀላቀሉ ተሰምተዋል። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ስር የሚገኘው ግዙፉ ላስታ ጄኔራል አሳምነው ጽጌ ኮርና የእዙ ልዩ ዘመቻ ኃይል በጋራ በመሆን ሰሞኑን በላሊበላ ከተማ ዙሪያ በወሰዱት የጸረ ማጥቃት እርምጃ በአገዛዙ ወታደሮች ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት መድረሱ ይታወቃል። በዚህም በአገዛዙ ሰራዊት በኩል በተፈጠረ ድንጋጤ፣ ጭንቀት የተነሳ ከፍተኛ ወታደራዊ አዛዦችን ጨምሮ በርካታ የመከላከያ ሰራዊት አባላት ፋኖን እየተቀላቀሉ ይገኛል። ሌተናል ጄኔራል አሰፋ ቸኮል በሚመራው በሰሜን ምስራቅ እዝ 61ኛ ክፍለ ጦር ሶስተኛ ሻለቃ ስር የአንድ ሻምበል አዛዡ መቶ አለቃ መብሬ ግዛቸው አሸነፍ ከነሙሉ ትጥቁና አጃቢዎቹ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ስር የሚገኘው ላስታ ጄኔራል አሳምነው ጽጌ ኮርን መቀላቀሉን ለማወቅ ተችሏል። የሻምበል አዛዥ መቶ አለቃ መብሬ ፋኖ ወዳለበት ቀጠና ሲደርስ የምኒልክ እዝ ወታደራዊ አማካሪ ሆነው ኮሎኔል ሞገስ ዘገየና የእዙ ልዩ ዘመቻ አዛዡ አርበኛ ተሾመ ፈንታይ፣ የላስታ ጄኔራል አሳምነው ጽጌ ኮር አዛዥ አርበኛ አምሳ አለቃ ወንዲሙ፣ የኮሩ ዘመቻ መሪ አርበኛ ታዝበው ሻምበል እንዲሁም ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። መቶ አለቃ መብሬ ገዢው የብልጽግና ቡድን በሕግ ማስከበር ስም በአማራ ሕዝብ ላይ በሚፈጸመው ግፍና በደል እንዲሁም ሰሞኑን ላሊበላ ከተማ ዙሪያ በተደረገ ውጊያ በደረሰባቸው ኪሳራ ፋኖን እንዲቀላቀሉ ከተገደደ መቆየቱንም ገልጿል። በተደረገለት ደማቅ አቀባበል የተሰማው ልባዊ ደስታ የገለጸው የሻምበል አዛዡ ሌሎች የመከላከያ ሰራዊት አዛዦችና አባላትን አገዛዙ በአማራ ሕዝብ ላይ እያደረሰ ያለውን ግፍና መከራ በመቃወም ከፋኖ ጎን እንዲሰለፍ ጥሪ አቅርቧል። መረጃችን አሁንም የቀጠለ ሲሆን ከአማራ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሰጠ አስቸኳይ ማስጠንቀቂያ። እንደ ህዝብ የህልውና ስጋት ውስጥ የከተተን ዛሬም ነገም የአብይ አገዛዝ እንደሆነ ይታወቃል። ብልጽግና ማለት ጥሬ ትርጉሙ ወንጀልና የሀገር ማፍረሻ መስመር ሆኗል። ይህንን የተረዳው የአማራ ፋኖ የህልውና ትግል ከጀመረ ብዙ ወራትን አስቆጥሯል። ፋኖ የህልውና ዘብ፣ የሀገር ዋስትናና የሉዓላዊነት ምሰሶ ነው። የአማራ ፋኖ ብሔራዊ ኃይል በተረኛ እንደ ጠላት የተፈረጀውን ህዝብን ለማዳን ከቢሮ፣ ከንግድ ቦታ፣ ከእርሻ ማሳ፣ ከትምህርት ተቋምና ከሌሎች ዘርፎችና ቦታዎች የተሰባሰበ ኃይል እንደሆነ ይታወቃል። አሁን ላይ የፋኖ የጋራ ቤት የሆነው የአማራ ፋኖ ብሔራዊ ኃይል ጠላትን በማሽመድመድ የጦር ሜዳ ብቻ ሳይሆን የፖለቲካ የበላይነት የወሰደበት ወርቃማ ጊዜ ላይ እንገኛለን። ይህንን ተከትሎ ክፍለ ጦራችን በሚንቀሳቀስባቸው የመካነ ሰላም ዙሪያ ወረዳ ቀጠናዎች ማለትም በበታ ቀጠናና በቢሊ ቀጠና እንዲሁም በአይና ቀጠና ያለውን ህዝብ ከሞትና ባርነት ለመታደግ እንዲሁም ትግሉን ወደፊት በመግፋት ወደ 4 ኪሎ ለመጓዝ የደምና ህይወት ዋጋ እያስከፈለ ይገኛል። በጎን ደግሞ አጋጣሚዎችን እየተጠቀመ ጠላት ጨለማ ለብሶ ከካምፕ እየወጣ ወደ ገጠር በመግባት አርሶ በላ ህዝባችንን አንገት ለማስደፋትና ትጥቅ ለማስፈታት የሚያደርገውን ጥረት ለማኮላሸት መስዋዕትነትን እየከፈልን ባለንበት ወቅት በመካነ ሰላም ከተማ አቅራቢያ ማለትም በመቅደላ ታዳጊ ከተማና አካባቢዋ በተለይም በተዋ በኩል ያሉ አንዳንድ ታጣቂዎች እንዲሁም በአይናና ቢሊ በኩል ያሉ የተወሰኑ ግለሰቦች የጠላትን አጀንዳ ተሸክመው ደፋ ቀና እያሉ መሆናቸውን የክፍለ ጦራችን መረጃና ደህንነት ክፍል አረጋግጠዋል። የጠላት እኩይ ዓላማን ለመፈጸም ብላችሁ የጸረ አማራ አጀንዳ የተሸከማችሁ በሙሉ በአስቸኳይ ከድርጊታችሁ እንድትቆጠቡ በማለት በተደጋጋሚ መልእክት ማድረሳችን ይታወሳል። ተደጋጋሚ መልእክት ደርሷችሁ ወደ ቀለባችሁ ተመልሳችሁ አርሳችሁ መብላት የማትፈልጉት ላይ ክፍለ ጦራችን እርምጃ የሚወስድ መሆኑን በዚሁ አጋጣሚ በጥብቅ ለማሳሰብ እንወዳለን። የምንወስደውም ከባድ እርምጃ ስለሚሆን ለሕይወታችሁ ጭምር በማሰብ ከወዲሁ ከጠላት ራሳችሁን ትነጥሉ ዘንድ ይህ የመጨረሻ የማስጠንቀቂያ መልእክት በዛሬው ዕለት አስተላልፈናል። የአማራ ሕዝብን ህልውና ለማስቀጠልና የወል ማንነታችን ለማስከበር በምንዋደቅበት ሰዓት ባታግዙ ነው እንኳን በዝምታ ብትተባበሩን ስንል እየጠየቅናችሁ ያለነው ለእናንተው በማሰብ ነው። እምቢ ካላችሁ ደግሞ ዋጋችሁን ታገኛላችሁ፣ ከመከራም ትማራላችሁ። የመካነ ሰላም ከተማና አካባቢው ህዝብን እንዲሁም የገጠር ወረዳው ነዋሪዎችን በማሰቃየትና ንጹሐንን በመረሸን ንብረታቸውንም በማውደም ልጃገረዶችን በመድፈርና ገንዘብ ጭምር በመዝረፍ እረፍት አጥቶ የከረመው ጠላት በትራችንን መቋቋም አቅቶት በየዕለቱ እየከዳ ነው። ባለፉት ወራትን በጦርነት መሀል ቁጥሩን በደንብ ቀንሰንለታል። አሁንም በሰላም ወደኛ እየመጣ ነው። ዓላማችን ንጹህ ትግላችንም የህልውና መሆኑ የገባቸው ወደኛ ሲመጡ እናንተ አንዳንድ ወዳሞች ደግሞ ወደ ጠላት የምትሄዱበት ምክንያት የግል ጥቅም እንጂ የጋራ አማራዊ ግብን ያዘለ ስላልሆነ ከጠላት ጋር የቆማችሁ ሁሉ በአስቸኳይ እንድትነጠሉ ስንል በድጋሚ ለማሳሰብ እንፈልጋለን ብለዋል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ፑቲን የትራምፕን የእርቅ ስምምነት ውድቅ በማድረግ በኪየቭ በሰው አልባ አውሮፕላኖች ጥቃት ፈጸሙ።
የዩክሬን ባለስልጣናት እንደገለጹት አርብ ጠዋት በኪየቭ ከተማ ከሩሲያ ከባድ ጥቃቶች የተነሳ አየሩ በጭስ መሸፈኑን ገልጸዋል። የጨለማው ሰዓታት በአየር መከላከያ ስርዓቶች፣ በድሮኖችና በትላልቅ ፍንዳታዎች ተደብድበዋል። ዩክሬን እንዳስታወቀችው ሩሲያ 550 ሰው አልባ አውሮፕላኖችንና 11 ሚሳኤሎችን በመጠቀም የቦምብ ጥቃት መተኮሷን አስታውቃለች። ጥቃቱ የተካሄደው የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያው ፕሬዚዳንት ፑቲን የስልክ ውይይት ካደረጉ ከሰዓታት በኋላ ነው። ትራምፕ ፑቲንን በዩክሬን ላይ ያለውን ጦርነት ለማስቆም ዝግጁ አለመሆናቸውን በጣም እንዳሳዘናቸው ተናግረዋል። በሌላ በኩል የዩክሬን ሰው አልባ አውሮፕላኖች ጥቃት ተከትሎ አንዲት ሴት በሩሲያ መገደሏን ባለስልጣናቱ ተናግረዋል። ሩሲያ ደቡብ ሮስቶቭ ክልል ተጠባባቂ አስተዳዳሪ እንደተናገሩት ከዩክሬን ድንበር ብዙም በማይርቅ መንደር ላይ በተፈጸመ ጥቃት መሞቷን ተናግረዋል። የዩክሬን አየር ኃይል እንዳስታወቀው ራሽያ በአንድ ሌሊት ያካሄዳቸውን የአየር ጥቃት ከፍተኛ ነው በማለት ክብረ ወሰን ሆኖ መመዝገቡን አስታውቋል። ከ550 ሰው አልባ አውሮፕላኖች ጥቃት የፈጸሙ ሲሆን ባለፈው ቅዳሜ ምሽት ከተመዘገበው 537 የበለጠ ነው። የአየር ኃይሉ የመልእክት መላላኪያ አፕሊኬሽኑ በቴሌግራም ላይ እንዳስታወቀው የአየር ወረራ ማንቂያዎች ከ8 ሰዓታት በላይ ተሰምተዋል። የዩክሬኑ ፕሬዚዳንት ዘለንስኪ ጨካኝ እንቅልፍ አልባ ሌሊት ሲሉ በመግለጽ ከጦርነቱ ዓመታዊ ሁሉ በአሳዛኝ ሁኔታ ጉልህ ሆኖ የሚታየውን ጥቃት አውግዘዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።